እመሰክርለታለሁ። ብርቱ አበጣሪው ሰዓት ሊፈስ ታዟል። ስለ ዝርዝር ክንዋኔው ስለ ኢትዮጵያ በተጻፈው ርዕስ በማስተዋል ያንብቡ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 11፣ ትንቢተ ኢሳይያስ ምዕራፍ 12 በሙሉ ለንጽጽርና ለግንዛቤ ያንብቡ። 5 አህጉሮች። ይህ ርዕስ ክፍለ አህጉሮችን በጥቅሉና አጠር ባለ መልኩ የምናይበት ሲሆን በዝርዝር የአገሮች ምንነት ላይ ሁሉም ይገለጻል። 5 ሀ ሰሜን አሜሪካ። ይህ አህጉር በስተምዕራብ ሰሜን አትላንቲክ የሚገኝ ሲሆን የአሜሪካ ባቢሎን፣ ካናዳ፣ ሜክሲኮ የሚገኙበት አህጉር ነው። የምንዝርና የግድያ፣ የዘረፋ፣ የጥፋት ሁሉ ምንጯ አሜሪካ በዚህ ትገኛለች። ሁለቱ ካናዳና ሜክሲኮ አንደኛው በደቡብ አንዱ በሰሜን ለአሜሪካ በር ጠባቂ መስለው የቆሙ ሀገሮች ናቸው። ከአውሮፓ የተሰደዱ ነጮች የአገሬው ተወላጆችን ወደ እንደ Red Indians እና ማያስን የመሳሰሉትን በማጥፋት ለረጅም ጊዜ በደቡብ እንግሊዝ በስተሰሜን ፈረንሳይ ጦር ልከው ሲፈጁ ኖረው ካናዳና ኩቤክን ፈረንሳይ ስትይዝ አሜሪካንን እንግሊዝ ይዛለች። ከአሜሪካ በስተደቡብ ያለችውን ሜክሲኮ ደግሞ ስፔን ይዛለች። ከረጅም ቅኝ አገዛዝ በኋላ ነፃ ወጡ ቢባልም ተወላጆቹን አጥፍተው ፈረንሳውያን በካናዳ፣ እንግሊዛውያን፣ አይሪሾች አሜሪካንን የራሳቸው አደረጉ። ከፈረንሳይና እንግሊዝም ወጥተው የዛሬ 200 ዓመት ጀምሮ መንግስት መስርተው ሲኖሩ እንግሊዞች በተለይ ወደ ምዕራብ አፍሪካ በመዝመት ጥቁሮቹን እንደ ከብት ነድተው ለትንባሆ እርሻቸው በባርነት ተጠቅመውባቸዋል። አሜሪካ የሰፈሩት ጥቁሮች በሙሉ ከአፍሪካ የሄዱ የተጋዙ ናቸው። የዛሬ 200 ዓመት ጀምሮ እንደ አገር የበቀለው የምንዝርና ኢንዱስትሪ ምንጩና መነሻው አውሮፓ ቢሆንም እጅግ ሰፍቶና ደርጅቶ ዓለምን ያጥለቀለቀው ከአሜሪካ በመነሳት ነው። ዕጣ ፈንታቸውም ባለ ሰባት ቀንዳሟን ባቢሎን ዕጣ ነው። 5 ለ ላቲን አሜሪካ። በዚህ አህጉር እንደ ብራዚል፣ አርጀንቲና፣ ቬንዙዌላ፣ ቺሊ፣ ኮሎምቢያ፣ ኤኳዶር፣ ቦሊቪያ፣ ጓቲማላ፣ ኮስታሪካ፣ ኒካራጓ፣ ኩባ፣ ፓራጓይ፣ ኡራጓይ፣ ጉያና፣ ኤልሳልቫዶር፣ ሆንዱራስ፣ ቤሌዝ፣ ጃማይካ፣ ሃይቲ፣ ባሃማስ፣ ሱማትራ፣ ፍሬንች ጉያና፣ ትሪኒዳድ እና ቶቤጎ የሚገኙ ሲሆን እነዚህ በስፔን እና ፖርቹጋል ቅኝ ስር የነበሩ አገሮች ሲሆኑ ቋንቋቸው ስፓኒሽ ነው። ግሪናዳ፣ ሴንት ቪንስ፣ ባርባዶስ፣ ማርቲን ፈረንሳይ፣ ጓድላፕ ፈረንሳይ፣ ሴንት ኪትስ ኔቪስ፣ አትስ ኔቪስ፣ አንቲጓ እና ባርባዶ፣ አንጉሊያ እንግሊዝ፣ ቪርጂን አይላንድ እንግሊዝ። እነዚህ ደግሞ ጥቃቅን ደሴቶች ሲሆኑ ከደቡብ አሜሪካ በስተሰሜን ምስራቅ ያሉ በፈረንሳይና በእንግሊዝ ተጽዕኖ ስር ያሉ ናቸው። እነዚህ ሀገሮች በአብዛኛው ስነ ልቡናቸው ተመሳሳይ ነው። በተፈጥሮ ሀብት የበለጸጉ ዝናባማ ናቸው። የህዝብ ቁጥር በምድር ከ200 ሚሊዮን አያንስም ይባላል። በውስጣቸው ካቶሊክ በከፍተኛ ቁጥር የተንሰራፋበት ሲሆን በሁለተኛ ደረጃ ፕሮቴስታንት፣ ቀጥሎም እስላም ሲኖር የተዋሕዶ ኦርቶዶክስ እምነት ተከታይ በግለሰብ ሆነ እንደ ቤተክርስቲያን የቆመበት ስፍራ የለም። ጃማይካ በራስ ተፈሪያን መሰረት አስጨባጭነት ለኢትዮጵያ ፍቅር አላቸው። የተዋሕዶ እምነት ተከታይ ግን አይደሉም። በዚህ አህጉር ምንዝርና ስሩን እየሰደደ ነው። ባህላቸውም ድርጊታቸውም ሁሉ ዘፈናቸውም ሁሉ ምንዝርናን የሚያስፋፋ ነው። በእጽ ተጠቃሚነታቸውና አምራችነት ይታወቁ ናቸው። ይህ ክልል በሌላው ሕዝብ ላይ ያሳደረው አገዛዝ ጭቆና ባይኖርም ከፈጣሪ ሕግ ወጥቶ በዲያብሎስ ሕግ የሚመራ ነው። በመሆኑም እንደ ግለሰብ እንደ አገር ብርቱ ቅጣት የሚፈስበት ነው። የየአገሮቹም ሸክም በየአገሮቹ ዝርዝር ውስጥ ታገኙታላችሁ። 5 ሀ መካከለኛው ምስራቅ። ይህ አህጉር የሰው ጥፋት በርትቶ የሚታይበት ነው። በዚህ ክልል እነ ሳውዲ አረቢያ፣ ሶሪያ፣ ኢራቅ፣ የመን፣ እስራኤል፣ ሊባኖስ፣ ቱርክ፣ ኦማን፣ ኳታር፣ ኤሚሬትስ፣ ኩዌት፣ ዱባይ፣ ባህሬን ይገኛሉ። በእነዚህ ሀገሮች መካከል የተወሳሰበ ግንኙነት ይታያል። በዚህ ክልል ጁዴይዝም በእስራኤል፣ እስልምና በሌሎች የሚታመንና የሚኖርበት ሲሆን አገሮቹ በተለያየ ተጽዕኖ ስር ናቸው። እስልምና ሁለት ገጽታ አለው። አንዱ ሺያት ሲሆን ሁለተኛው ሱኒ የሚባልና የማይጣጣሙ ናቸው።
ሁለቱም ደግሞ የጋራ ጠላታቸው የአይሁድ እስራኤል እምነትና እስራኤል ናት። በዚህ ክልል ትልቅ የግጭት መንስኤ የፍልስጤም ሕዝብ ነው። የኢኮኖሚ መሰረታቸው የነዳጅ ሀብት ነው። ሁሉም ሲደመሩ ወደ 100 ሚሊዮን የሚጠጋ ሕዝብ ይሆናሉ። ሰባቱ የሱኒ ዝርያዎች የሚበዙባቸው አገሮች ሳውዲ አረቢያ፣ ባህሬን፣ ኦማን፣ ኤምሬትስ፣ ኳታር፣ ኩዌት፣ ዱባይ ሲሆኑ እነዚህ በአንድ የቆሙ በነዳጅ ከፍተኛ ሀብት የሰበሰቡ ናቸው። ኢራቅ ሱኒና ሺያት የሚፋጁበት ሲሆን ኢራን በኤሽያ ቀጠና ብትሆንም ሺያይቶችን የምትደግፍ ናት። ሶሪያም እንዲሁ የሱኒና የሺያይቶች ስብስብ ናት። ሊባኖስ ማሮናይት ክርስቲያኖችን ሺያይቶችንም ሱኒንም የያዘች ናት። በዚህ ክልል የአሜሪካ የአውሮፓ ደጋፊዎች፣ የራሻ ደጋፊዎች፣ የኢራን ደጋፊዎች፣ የአክራሪ ደጋፊዎች ያሉበት ሲሆን ከባድ ውድመት እየተካሄደ ያለበትም ነው። በዚህ ክልል ነው እስልምና መሰረቱንና ዙፋኑን ያደራጀበት። ይህ ክልል ፍጹም ማንም ከሚገምተው በላይ በታላቅ የእግዚአብሔር ቁጣና እሳት የሚጠረግ ነው። በዚህ ክልል የሚቀር ቢኖር ጥቂት ሰውና የሲሚንቶ ክምር ብቻ ነው። የሁሉም ሸክም በየአገሮች ዝርዝር ውስጥ ተካቷል። 5 መ አውሮፓ። ኢሳይያስ ምዕራፍ 47 ከቁጥር 1 እስከ 15፣ ኤርሚያስ ምዕራፍ 50 ከቁጥር 24 እስከ 32 ለንጽጽር ይመልከቱ። ይህ ክልል የአህጉሮች እምብርት ነው ማለት ይቻላል። በዚህ ክልል የታቀፉ አገሮች እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ጀርመን፣ ጣሊያን፣ ዴንማርክ፣ ግሪክ፣ አልባኒያ፣ ኦስትሪያ፣ ፖላንድ፣ ሃንጋሪ፣ ሩማንያ፣ ዩጎዝላቪያ፣ ቼክ፣ ክሮሺያ፣ ቡልጋሪያ፣ ሆላንድ፣ ኢስቶኒያ፣ ላትቪያ፣ ሊቱዌኒያ፣ ቤላሩስ ወዘተ ናቸው። አውሮፓ በተለይም እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ቤልጅየም፣ ጀርመን፣ ጣሊያን እነዚህ ለአውሮፓ ምንነት በጋራ የሚጥሩ ናቸው። አውሮፓ የክህደት፣ የፍልስፍና፣ የሳይንስ ግኝቶች የተፈጠረበትም ነው። ክህደት በነ ካርል ማርክስ እምነትን በፍልስፍናው የሚጻረር ቻርልስ ዳርዊንን የተለያዩ የሳይንስ ግኝቶች ከዚህ ክልል የመነጩ ናቸው። ይህ ክልል ዓለምን በቅኝ ለመግዛት የወጡ ከሰባት ያላነሱ አገሮች ያለበት ነው። በአንድ ዘመን ዓለምን በሙሉ ገዝተዋል ማለት ይቻላል። የተዋሕዶ ኦርቶዶክስ እምነትን በመጻረር የታወቁ ካቶሊኮች፣ አንጀሊካን፣ ፕሮቴስታንት ከዚሁ የመነጩ ናቸው። ዛሬም ዓለምን የኢኮኖሚና የፖለቲካ ተገዢ ያደረጉ አሜሪካና አውሮፓ ናቸው። የዲሞክራሲ ፍልስፍናን የተቀበሉና አስገዳጆችም ናቸው። እነሱ የማይወነጀሉበት ሌሎችን የሚወነጅሉበት ለፍርድ የሚያቆሙበት እንደ ዘሄግ ያለ ፍርድ ቤት ያላቸው ናቸው። ማሰሪያ የሚያደራጁ ናቸው። የአውሮፓ ህብረት የሚባል ድርጅትና ኔቶ የሚባል የጦር ድርጅት ከባቢሎን ጋር ወይም ከአሜሪካ ጋር በጋራ አቁመው ሌላውን የሚቀጠቅጡ ናቸው። የተባበሩት መንግስታት ለእነዚሁ ለአውሮፓና አሜሪካ ውሳኔ የሚገዛ ድርጅት ነው። ድሃን አገሮች እንዲገዙ እንዲነዱ የሚያደርግ መሳሪያ ነው። የእነሱም ምጽዋት በልማት ስም የሚያድል ነው። እነዚህ በባቢሎንና አውሮፓ IMF የዓለም ባንክ አቋቁመው ሁሉም በእነሱ የገንዘብ ሕግ የሚገዛ ነው። አበዳሪም መጽዋችም ነፋጊም ናቸው። የምንዝርና ኢንዱስትሪ የክህደት ጣቢያ፣ የትዕቢት መመንጫ፣ የፍልስፍና እምብርት፣ በሳይንስና እውቀት የሚመኩም ናቸው። በዚህ በአውሮፓ ነው የጥንቆላው የኮከብ ቆጠራው መሰረት ያለው። የአውሮፓ ልጆች ናቸው በአሜሪካም የሰፈሩት። በጥቅሉ እነዚህ ከ400 ሚሊዮን የማያንሱ ህዝቦች ከነመሪዎቻቸው ከነድርጅታቸው በታላቅ የእሳት መጥረጊያ የሚጠረጉ ናቸው። አገራቸው ሰው የሚከስምበት፣ አውሬ የሚፈነጭበት፣ አይጥ የሚረባበት ይሆናል። የእያንዳንዱ አገር ሸክምና ቅጣቱ በየአገሮች ዝርዝር ይገለጻል። 5 ሰ ስካንዲኔቪያ፣ ስዊድን፣ ኖርዌይ፣ ፊንላንድ፣ በቅርበት ግሪንላንድ፣ አይስላንድ የሚገኙበት ነው። እነዚህም ከአውሮፓ የማይለዩ በእነሱ መስፈሪያ የሚሰፈሩ ናቸው። 5 ረ ኤሽያ። ይህ ክልል ሰፊ የየብስ ክልል ብዙ ሕዝብ ያለበት ነው። በዚህ ውስጥ የሚገኙ ሀገሮች ራሻ፣ አፍጋኒስታን፣ ህንድ፣ ፓኪስታን፣ ቱርክሜኒስታን፣ ኢራን፣ ካዛኪስታን፣ ኡዝቤኪስታን፣ ኪርጊስታን፣ ታጂኪስታን፣ ማይማር ወይም በርማ፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ቻይና፣ ማሌዥያ፣ ኢንዶኔዥያ፣ ፊሊፒንስ፣ ላኦስ፣ ሆንግ ኮንግ፣ ታይዋን፣ ሰሜን ኮሪያ፣ ደቡብ ኮሪያ፣ ጃፓን፣ ሞንጎሊያ፣ ሲንጋፖር፣ ኔፓል፣ ስሪላንካ፣ አርሜኒያ ይገኛሉ። ይህ ክልል ግማሽ የዓለምን ሕዝብ ይዟል ተብሎ ይገመታል።
ወደ 3 ቢሊዮን የሚጠጋ ሕዝብም ይኖርበታል። በአብዛኛው ጣዖት አምላኪ ነው። ብዙ የእስልምና